80 ዓመት የተበላበት ዕቃ ቁጭ ብሎ እኒህ ሕፃናት ቆይ አዲሱን ልብስ ማጠብ ጥሩ ነው። አዲሱን ልብስ ወዲያው ገዝቶ ሳይለበስ ሕፃናት እንደዚህ አይደለም። መቼ ተለበሱ? መቼ ተበላባቸው? መቼ ተጠጣባቸው? የተበላ በእኔና በእናንተ ነው አይደል? አይደለም? እና ለምንድን ነው እኮ እናንተ ማትቆሙ? ለምንድን ነው? እናንተ መስላችሁ ነጫጫ ልብስ ለብሳችሁ እሱ ጥሩ ነው። ስለ ልብሱ ጉዳዩ አይደለም ዘመዶች፣ ውስጥ ያለውን እግዚአብሔር እኮ እናንተን ነው የሚለብስ እና ቆሻሻ ልብስ ለብሳችሁ እግዚአብሔር በእኛ ያድራል አይደል? እና በእኛ ሲያድር እንዴት አድርጎ በቆሸሸው ልብስ? አዎ እሱም ይለብሰናል፣ እኛም እንለብሰዋለን፣ እንለባበሳለን። እና ስለዚህ ስጋውን ደሙን ተቀበሉ፣ አትፍሩ። እንደው ገና ነህ ገና ነሽ የሚል ቄስ ካለ ያልገባው ሰው ዝም ብሎ ቄስ የሆነ በአጋጣሚ ማለት እንዴ የእኛ እኮ ጥበቃ እንዴ በጎችን ጠብቅ ሲባል ሳር የማያበላ ውሃ የማያጠጣ እረኛ ምን እረኛ ይባላል? እኮ ምን እረኛ በጎችን ጠብቅ አለ እና በግ የሚጠብቅ ሰው እኮ ጥሩ ሳር፣ ጥሩ ውሃ፣ ሌባ በሌለበት ሰው አዝመራ እንዳይገቡ አይደል በግ የሚጠበቅ ነው አይደል? ዛሬ ሰው ሁሉ ሰው አዝመራ ገብቶ ታግቷል እኮ። ሰይጣን እኮ ይዞት ሄዷል ሰውን ሁሉ። አሁን ሁሉ ሕዝብ እያስቀደሰ፣ ሁሉ ካህን እያገለገለ፣ ሁሉ ጳጳስ እየባረከ ሰላም ለምን ጠፋ? ለምን ጠፋ እንዴ? እና ዘመዶች ማስተዋል አለብን። መልካም መሬት መሆን አለብን። እኛ እኮ ነን መሬት ማለት እኛ ነን። መሬት ስል ሰዎች ናቸው። መሬት አንተ አይደል የተባለው ወትገብር ውስተ መሬት እንጂ ሌላማ ይህ ምሳሌ ነው። ገበሬው ልክ ዘሩን ይዞ በሬ እየነዳ እንደሚመጣ እኛ ደግሞ ምዕመናንን ምድር አድርገን የእግዚአብሔር ቃል ቅዳሴው ዘር ነው፣ ማህሌቱ ዘር ነው፣ መዝሙሩ ሁሉ በሰው ላይ የሚዘራ ነው እና ስጋውን ደሙን ለመቀበል ወደኋላ አትበሉ። እናንተ እድለኞች ናችሁ። መላከ ፀሐይ ለዚህ በእውነቱ ሰሪ ካለ ምንም ችግር የለባቸው። ደግሞ አሁን ጭንቅላታቸው የበለጠ ላይ ወጥቷል። በቃ እናንተ በሚገባችሁ ቋንቋ ይመክራሉ፣ ያስተምራሉ። ብዙ ሊቃውንት አሉ እና እንግዲህ ዛሬ መልካም መሬት በእኔ አቀራረብ መላከ ፀሐይ ናቸው። 100 ያፈሩ እልል በሉላቸው። እንግዲህ ደግሞ ባለ 60 ደግሞ ቀጥሎ ያለው ጥሩ ቄስ ነው፣ የቀደሰው ሊሆን ይችላል። በጣም ጥሩ ካህን ናቸው። ዛሬ የቀደሱት በእውነት ዜማው፣ ጣዕሙ፣ ንባቡ እነዚህ ባለ 60 ናቸው። እርግጥ ለበዓሉ ነው እንጂ ባለ 100 ሊሆኑ ይችላሉ። ግን የምናከብረው የመላከ ፀሐይ በዓል ስለሆነ ሁሉንም ባለ 100 ልንል አንችልም። ባለ 60 ደግሞ እንግዲህ ባለ 30 የኔ ቢጤም ይኖራል። እሱም ያ ጥሩ እኮ ነው። 30 ከሆነ ነገ 60 መሆን አይቀርም። 60 ከሆነ ባለ 100 መሆን አይችልም። እና ይህ አሁን ወደ ቅዱሳን ስንወስደው የባለ 100 እነ ቅዱስ ጊዮርጊስ ናቸው። ባለ 100 በመንፈሳዊ በገድሉ በመከራው በስቃዩ እነ ተክለ ሃይማኖት ማለት ነው። በትልቅ ዩኒቨርሲቲ ያለፉ በመከራው ማለት ነው። በጾሙ፣ በጸሎቱ፣ በስግደቱ፣ በቁመቱ ያለፉ እነዚያ ናቸው። እንግዲህ በትልቅ ውጤት ያለፉ ማለት ነው። ቀጥሎ ደግሞ እንደዚሁ ዓለማውያን እንደነ አብርሃም እንደነ ኢዮብ ያሉት ሁሉ ባለመቶዎች ናቸው። መከራውን ያለፉ ልጄን አቅርብልኝ ልሰዋው ሲል ወደኋላ ሳይል ልጁን አቀረበ ባለመቶ። እናንተ ይማሩ እንኳ ስትባሉ ትቸገራላችሁ። እንኳን ሰይፍ እንትን ሊልባቸው ራሳችሁን እንኳን ልባችሁን ለእናንተ ስጡ ሲባል ስቃይ ነው፣ ስቃይ ነው። እና ስለዚህ ይህ መንፈሳዊነት ባለ ትልቅ ደረጃ ማለት ነው። እንግዲህ ከዚህ በተረፈ ሰዓቱም እንዳይሄድ አሁን ትምህርቱን አይተናል። ክረምቱን ነበር እንግዲህ የክረምቱ እኛ መቼም የምንለው አናጣ ድርቅ ሆኖ እንላለን። ድርቅ ሆነ የእኛ አይምሮ ነው እንጂ ዝናብ ውሃ ጠፍቶ አይደለም። የሰው አይምሮ ሲደርቅ እግዚአብሔር ጋር ግንኙነቱ ይቋረጣል። ያው በፀሐይ መቃጠል ነው እንጂ ድርቁ ውሃው አልቆ አይደለም። ከየት መጣ? ዛሬ እንደው ዝም ብሎ የሚዘንበው በእግዚአብሔር ችግር የለም። ግን ሰው ኃጢአት ሲሰራ ለቅጣት በስነ ፍጥረት ይቀጣል። እዚያው በሚበላው በሚጠጣው። የእኛም እኮ እናቶች አይጨክኑም እንጂ አይ የታባ ምሳህን አትሰጥም ይባላል። አዎ ይህም እንደዚህ ነው እና ፈጣሪያችንን እንድናውቅ ዝናቡም የሱ ሁሉም የሱ መሆኑ መግቦቱን እንዳንረሳ ነው። እንግዲህ ዛሬ